ጉባኤ ላይ ያለው ጠቅላላ የስም ለውጥ አለው፣ የታሪክ ለውጥ አለው፣ የማንነት ለውጥ አለው። እግዚአብሔር ሊቀይር ሊያደርግ ነው የመጣው። በብዙ ምክንያት የተጎዳችሁ ሰዎች ካላችሁ ስማችሁም ታሪካችሁም ይለወጣል። እግዚአብሔር ይላል እቀይራለሁ። አሜን ነው ወይ? በቃ ዛሬ ታሪክ ሊሰራ ደግሞ ሊቀየር። በአሮጌው ማንነት ማንም አያውቃችሁም። አሜን። በትላንትና ማንነት ማንም አያውቃችሁም። ግን እግዚአብሔር አዲስ ስም ዛሬ ያወርሳችኋል። በመሳፍንት ምዕራፍ 6 ላይ ስንመለከት ከቁጥር 14 ጀምሮ ስናነብ ጌዲዮን የሚባል ሰው ነው። ሁኔታ ያልተመቸው፣ አገር ሁሉ ሁኔታውን ተቀብሎታል። ሚዲያም መጥቶ ሲዘርፈው ህዝቡ ሁሉ ተቀብሎታል። በየ6 ወሩ ስንዴ ሲደርስ ሚዲያሞች እየመጡ ሊደርስ ያለውን ስንዴ ይወስዱበታል። ህዝበ እስራኤል የሚወሰድበት ነው፣ ፍሬው የሚወሰድበት ነው። አንድ ሰው ግን በቀል አለው። አንድ ሰው ግን እግዚአብሔርን ይጠራል። አንድ ሰው ግን ዋሻ ውስጥ ቢገባ እግዚአብሔር ወዴት አለ ይላል። የመነጠቁን መብት አልፈለገውም፣ አልተቀበለውም። የመሸነፉን ነገር አልተቀበለውም። ጊዴዎን እንደዚህ ይላል፣ እዛ መጥመቂያ ዋሻ ውስጥ ገብቶ እግዚአብሔር ቢኖር፣ እግዚአብሔር ቢኖር ይላል። አባቶቻችን በግብፅ የነገሩን ታምራት ወዴት አለ ይላል። ወደኋላም ያስባል፣ ወደፊትም ያስባል። ወደኋላ አባቶች የነገሩት ታሪክ አለ። አባቶች በእውነት የእግዚአብሔርን ክንድ አሳልፈዋል። ጌዲዮን ግን ምን ይላል? የት አለ ይላል። ልክ ነው። አባቶች የኤርትራን ባህር አልፈዋል። አባቶች መና በልተዋል። አባቶች እሳት አይተዋል። ጌዲዮን ዘመን ላይ ግን የለም። ሁሉ ዝም ብሏል። አንድ የሚጮህ ሰው ግን ትውልዱ ላይ አለ። እግዚአብሔር እንዲህ አለኝ፣ አንድ ሰው አለ እዚህ የሚጮህ አለ። እግዚአብሔር ይላል አንድ ሰው አለ የሚጮህ። ቻፓኮ ራዲያስ። አሜን ሃሌሉያ። አንድ ሰው አለ የት አለ የሚለኛል። የእግዚአብሔርን presence የሚጠራ፣ በማያመች ሁኔታ ውስጥ የገባ፣ ሁሉ ሰው ተቀብሎታል። ስንዴ ሲዘረፍ፣ ቤቱ ሲዘረፍ፣ ቢዝነሱ ሲዘረፍ፣ እውቀቱ ሲዘረፍ፣ ሁሉ ከፍርሃት የተነሳ ዝም ብሏል። አንድ ሰው ግን እምቢ ብሏል። እስቲ እምቢ ብያለሁ በል እባክህ። እምቢ ብያለሁ በል እባክህ።
Jesus አይሆንም።
ቦታው ሸለቆ ነው፣ ግን እምቢ ብያለሁ። ደመና ነው፣ እምቢ ብያለሁ። ጨለማ ነው፣ እምቢ ብያለሁ። ባለሁበት condition ግን እኔ የምጠራው ከበደንና ማንን ሳይሆን እግዚአብሔርን ነው። እግዚአብሔርን የሚጠራ ይታደጋል። ኧረ አሜን ሃሌሉያ። ጠራዋለሁ ዛሬ በል እስቲ እባክህ። ጎንህ ያለውን ሰው በትንቢት መንፈስ ዛሬ እጠራዋለሁ። ድገመው እባክህ በደንብ። አሜን ነው ወይ? አንድ የሚጠራው ሰው አለ፣ ስሙ ጌዲዮን የተባለ። ወደ ኋላው የአባቱን ቤት ቢያስብ የቤታቸውም ነገር ጤነኛ አይደለም። አባትየው ራሱ ጣዖት ይጠፈጥፋል። ጌዲዮን አልተቀበለውም፣ አልተቀበለውም። በአባቱም ላይ ያለውን ነገር አልተቀበለውም። ቤታቸው ያለውን ነገር አልተቀበለውም። እሱም እንደ ሕዝቡ ይገባል ወይን መጥመቂያ ውስጥ፣ ግን እግዚአብሔርን ይጠራል።
አሜን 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 አሜን።
ዝም አላለም። ሳትወዱ የገባችሁበት ነገር፣ ተሸንፋችሁ የገባችሁበት ነገር፣ አቅም አጥታችሁ የገባችሁበት ነገር ዛሬ ትወጡታላችሁ። Give up አድርጋችሁ ምን ላድርግ ብላችሁ በዝም በዝም ጠባብ ነው፣ መንቀሳቀስ አይቻልም፣ ሁኔታ ሁሉ ጨልመዋል፣ አገር ሁሉ ተቀብሎታል፣ ውስጥ ያለው ግን ሌላ ነው እያላችሁ ሳትወዱ የገባችሁበት ነገር ላይ ትወጣላችሁ። አሜን ነው። እግዚአብሔር ያወጣል ዛሬ። ማውጣት ብቻ አይደለም፣ አውጥቶ ስም ይቀይራል። አሜን። በየ6 ወሩ የሚዘረፍ ህዝብ፣ ስንዴ ሲደርስ፣ በረከታችሁ ሲደርስ እየመጣ የሚዘርፍ፣ የዘራችሁት ነገር ሲደርስላችሁ የሚዘርፍ፣ አገኘው ዛሬ ላጭድ ነው ስትሉ የሚዘርፍ፣ በጉልበቱ ተመክቶ እየሰበሰበ የሚሄድ ዛሬ ተሰበረ፣ ተሰበረ። ዛሬ ያንቺ ነገር አይነካም፣ ያንተም ነገር አይነካም፣ የዘራኸው ነገር አይነካም። ወደ ቤትህ ይገባል፣ ስምህ ይለወጣል፣ ታሪክህ ይለወጣል። ከወይን መጥመቂያ ጉድጓድ ትወጣለህ። ለአንዴም ለመጨረሻ ትወጣለህ። ተመልሰህ መጥመቂያ ላትገባ ትወጣለህ። ፓራባሻ ካንቶራዲያስ። አሜን ነው። አልመለስም በለው። አልመለስም፣ አልመለስም። የጠራሁት የሚያወጣ ነው።
እስከ ዛሬ ተዘርፋችኋል። ዛሬ ነገራችሁ ደርሷል። ሚዲያምም እየመጣ ነው። ዛሬ ግን አይበላውም። ዛሬ አይበላውም። ያንተን ነገር አይበላውም። ያንቺን ነገር አይወስደውም። በዘራሽበት ቦታ ላይ ታገቢዋለሽ። ዛሬ እግዚአብሔር ምን ይላል መሰለ? በቃ። እግዚአብሔር ጣልቃ ይገባል። በቃ። አሜን ሃሌሉያ። 7 ዓመት ደሞዙን ለዋወጠበት ላባ የሚባል ሌባ አስለቀሰው። የሰርጉ ቀን አጭበረበረው። ታገሰው እግዚአብሔር። በመጨረሻ ሰዓት ገለዓድ ተራራ ላይ ተገናኙ። ያዕቆብ የሚያውቀው ነገር የለም። ያዕቆብ አምላክ ግን ዛሬ ተነስቷል። ትነካውና ተጠንቀቅ። በቃ አለ እግዚአብሔር። በቃ አይጭበረበርም ከዚህ በኋላ፣ በቃ አይመለስም አለ። በቃ አትነካውም አለ እግዚአብሔር። ኧረ አሜን ሃሌሉያ። እስቲ እኔ በቃ ነገርሽ በላት። አትነካትም ከዚህ በኋላ፣ አትበላትም። አንድ ነገር ልንገራችሁ። ዛሬ እግዚአብሔርና ጉዳያችሁ ተያይዘዋል።
ዲናስ ከማሩ።
ተያይዘዋል። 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 ያዕቆብ አያውቅም። እግዚአብሔርና ላባ ተፋጠዋል። ትነካውና ጥርስን አወልቀዋለሁ ማለቱ ነው። በቃ አራግፋለሁ ማለት ነው። ከዚህ ካለፍክ በቃ ዘጋሃለሁ ማለት ነው። አሜን። ክፉ ላረግብህ ኃይል ነበረኝ አለ። አዎ ባለ ኃይል ነው። ሚዲያም ባለ ኃይል ነው አይደለም? ግን ምን አለው? አምላክህ እግዚአብሔር ትናንት መጣብኝ አለ። ኧረ አሜን። ዛሬ ምሽት የጉድ ነው። ይኸው ይግረማችሁ፣ ይሄ ምሽት እግዚአብሔር መጥቶበታል። እያንዳንዳችሁ እንደ ሌላ ሰው ሆናችሁ ነው የምትሄዱት። ሻፖራ ኢየሱስ ጌታ። ምታ እስቲ ተነካካ እባክህ፣ ምታ ጎን ያለው ተነካካ በደንብ፣ ይኸው በደንብ ተነካካ እንጂ ይኸው ባታምንም ንካት በደንብ። ምን መሰላችሁ? ቅባት እኮ ይተላለፋል። አሜን። ጉንፋን እንዳታስተላልፍብኝ የሚል ብዙ አለ አይደል? እንደዚህ ጉንፋን ከተላለፈ መንፈስ አይተላለፍም እንዴ? አስተላልፈ ምታ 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 ይተላለፍ። ሻፖራ። እኛ የምናስተላልፈው ህይወት ነው፣ በረከት ነው፣ ጤና ነው፣ ፈውስ ነው፣ ከፍታ ነው፣ ብልጥግና ነው፣ እውቀት ነው፣ ጥበብ ነው። ሄይ ሄይ ሄይ! ኢየሱስ ጌታ ነው። አሜን። ተጠንቀቅ አለው። ዛሬ ጉድ ነው። ይኸው ዛሬ ለእያንዳንዳችሁ የገለዓድ ተራራ ነው። እግዚአብሔርና ጉዳያችሁ የተፋጠጠበት ነው። አትነካትም። አሜን። አብርሃም በችግር ምክንያት ወደ ግብፅ ገብቶ border ኡ ላይ ከሚስቱ ጋር ተማማሉ። በቃ sister ና brother እንሁን አለ። እንዴ፣ ትናንት ባልና ሚስት አልነበሩም እንዴ? ምን ያድርግ? ፈራቸው። አንዳንድ እኮ የሚያስፈራ ግዛት አለ። ፈራ፣ ከአቅሙ በላይ ሆነ፣ ይገሉኛል፣ እባክሽ ስለ እኔ ስትይ ሳርዬ brother ነው በያላት። እሷም ከሚሞትብኝ ብላ እሺ አለች። እንዳሉት ገና ሲገኝ የአቢሜሌክ ጃንደረቦች መጥተው እቺ ቆንጆ ምን ናት አሉት። መጀመሪያ እህቴ ናት። እህትማ ከሆነች ለንጉሳችን እያክተፈተፉ ቤተ መንግስት ጉልበት የለው ማስጠን ድንኳን ስትገባ አልጋ ስትደርስ እግዚአብሔር መጣ። ሻፓ ምን እንዳለ ታውቃለህ? ትነካትና ትነካትና እገልሃለሁ። እሷ የነቢይ ሚስት ናት። አንተ እስላም አትነካትም። እሷ ገና ይስሐቅ የሚመጣባት ናት። ይኸው አይነካም። ዛሬ እግዚአብሔር ጣልቃ ገብቷል። ጣልቃ ገብቷል። የአንቺን ነገር አይነካም። ከአቅም በላይ የሆነ give up ያደረጋችሁት እውነት ነው። ሰው ከአቅም በላይ የሆነ ነገር ይገጥመዋል። ምን ላድርግ ይላል። የምስራች! ዛሬ ግን እግዚአብሔር በዛ ጉዳይ ይመጣል። አሜን። ክብር ለእግዚአብሔር። ጌዲዮን እንደዛ አለ። በቃ ዝም ብሎ እግዚአብሔርን ይጠራል። ይኸው ይግባችሁም አይግባችሁም ብትጠሩት ነው የሚሻለው። አሜን። የአንቺ እግዚአብሔር ቢባልም ጥሩት ዝም ብለህ። አሜን።
ባይገባችሁም ጥሩት። ስሙ ግን አንድ ቀን ይሰራል። ዛሬም ጌዲዮን በምስክርነት እኮ የጠገበ ሰው ነው። የብዙ ሰው ምስክርነት የጠገባችሁ አላችሁ፣ እናንተም ላይ ይመጣል። ይመጣል። እንደለመደው ሚዲያም መጣ። ጌዲዮንም እዛው መጥመቂያ ውስጥ ነው ያለው። ከመጣራት ግን ዝም አላለም። ከመድረሳቸው በፊት ያን ቀን እግዚአብሔር ወዴት አለ ሲል ከኋላው አንተ ጽኑ ኃያል ሰው፣
ኢየሱስ።
ጉድጓዳችሁ ውስጥ እግዚአብሔር ይገለጣል። አልገባችሁ ቦታ ላይ የገባችሁ ሰዎች ካላችሁ እዛየው ልትገቡበት ያልወደዳችሁ ቦታ ላይ ገብታችሁ ያላችሁ ሰዎች እግዚአብሔር ይመጣል። ቦታችሁ አይደለም፣ ተቸግራችሁ የገባችሁ ስፍራችሁ አይደለም፣ በቃ ተጨንቃችሁ የገባችሁ እግዚአብሔር ዛሬ ሊያወጣ ይመጣል። አይደለም መኖሪያሽ አይደለም፣ መኖሪያህ አይደለም። ግራና ቀኙ ስለተወጠረብን በዚህም ጨለማ በዛም ጨለማ ሆኖ ምን ላድርግ? እግዚአብሔር የሚያደርገውን ነገር ዛሬ ይጀምራል። አንተ ጽኑ አባቱ በጠራው ስም አይደለም የጠራው። የጌዴዎን ስም መጥመቂያ ውስጥ ነው የተለወጠው። አሜን ሃሌሉያ። የታል የሚልበት ቦታ ላይ እግዚአብሔር ምን አለው? ጌዴዎን አላለውም። አንተ ጽኑ ኃያል ሰው። አሜን። ለፈራ ለደነገጠ እግዚአብሔር ጉልበት ያወጣል። ስም ቀይሮ እግዚአብሔር ያወጣል። የስንዴውን ነገር ተወው አለ። የሚዲያምን ነገር ተወው አለ። እኔ እናንተ ግን አሁን ጉዳይ አለን አለ። አሜን ሃሌሉያ። ከስንዴ መልቀም ማንነት አወጣና ህዝብ ታድናለህ አለ። አንተ እግዚአብሔርን የምትጠራ በስንዴ አትለካም፣ በህዝብ ትለካለህ። አሜን ሃሌሉያ። የእግዚአብሔር አገልጋይ ድል ፋንታው ስንዴ ሳይሆን ህዝብ ነው። ኧረ በእልልታ በጭብጨባ አሜን ነው። አንተ ጽኑ ኃያል ሰው እኔ ካንተ ጋር ነኝ። ሚዲያምን ካሁን በኋላ ከዚህ ሰዓት ጀምሮ እንደ አንድ ሰው አጀብ አይፈልግም እግዚአብሔር፣ ኮሚቴ አይፈልግም እግዚአብሔር። እግዚአብሔር በአንድ ሰው ሀገር ይለውጣል፣ በአንድ ሰው ይባርካል፣ በአንድ ሰው ሃሌሉያ ድንቅ ታምር ያደርጋል። ታምናላችሁ? አንድ ሰው እግዚአብሔር ያውጣ። በአንድ ሰው እግዚአብሔር እኔን ለመባረክ ሀገሩን ሁሉ fundraising ለምን ያዞረዋል እንዴ? አንድ የበለጠገ ሀብታም ማውጣት አቃተው እንዴ? በዚህ ከላይ አምጣ፣ በዚህ ከላይ አምጣ። ይሄ ቤት ነገር በአንድ ቤት በአንድ ሰው ነው የሚያልቀው። ውሰድ አሜን ብለህ ይሄ ቤት በአንድ ሰው እግዚአብሔር በአንድ ሰው ተአምር ያደርጋል። ሂሳብን ይዘጋዋል። አሜን ትላለህ ወይ? የኮሚቴ ስብሰባ እግዚአብሔር አያውቅም። ሰው ሲፈጠር ብቻ ነው እግዚአብሔር ኮሚቴ ያመጣው። እንፍጠረው አንፍጠረው ያለው ሶስት የሆኑት ሰው ሲፈጠር። ከዛ በፊት እግዚአብሔር ሰማይ ፈጠረ፣ ሰማይ ፈጠረ፣ ምድር ፈጠረ፣ ፀሐይም ጨረቃም ፈጠረ ምናምን ይላል እንጂ ሰው ላይ ሲደርስ ግን ሶስት ሆኑ። ሰው አነጋጋሪ ነው። ከባድ ነው እኮ ሰው እንፍጠረው አንፍጠረው። ድሮም በጥያቄ የመጣ ስለሆነ እዚሁ ይበጠብጠናል። ሰው የተባለ ነው የሚበጠብጠን። መንፈስ ካልገባበት ሰው በጥባጭ ነው። እውነቴን ነው። በጥያቄ የመጣ ትውልድ አምላክ የተነጋገረበት እኔ ላሸንፈው ነው። እውነቴን ነው እኮ የምላችሁ። ለማንኛውም መቼስ መንፈስ የሚባል ስላለ እንፍጠረው ተብሎ ከአነጋጋሪነት ያውጣል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስምህ ኃያል ነው። ስምህ ጽኑ ነው። የደከምሻለሽ ዛሬ ለአጋንንት እንዲህ ስሜ ኃያል ነው፣ ስሜ ጽኑ ነው። አንተ ጽኑ ኃያል ሰው ተብሎ ነው የተጻፈው። ኧረ አሜን ሃሌሉያ! ኧረ አሜን ሃሌሉያ! ዕብራውያን 11 ላይ ምንድን ነው የሚለው? አገልጋዮቹን መላእክትን መናፍስት አገልጋዮቹን እስቲ በደንብ በሉት። በቃ ስም እኮ እኔ አላወጣው እግዚአብሔር እኔን የሚጠለኝ አንተ የእሳት ነበልባል ወንዴ ነው የሚለኝ። አሜን። መልአክ ላይ የእሳት ነበልባል የለም። መልአክ መናፍስት ተብለዋል።
በቃ የማይታዩ የማይጨበጡ። እኛ ዙሪያ ላይ ግን እሳት ስላለ ነው እኮ አጋንንቱ የሚጮኸው። አሜን። ክብር ለኢየሱስ ይሁን። ስለ በዙሪያ እሳት አለ በልበል። አዎ፣ ቀላል እኮ አይደለም። እግዚአብሔር ሲለውጠን፣ ታሪካችንን ሲለውጥ፣ ስማችንን ሲለውጥ፣ ይኸውላችሁ ስፍራችንን ሲለውጥ በእሳት ነው የወለደን። አንተ ጽኑ ኃያል ሰው ሚዲያምን እንዳንድ ሰው አድርገህ ትመታለህ። ውጣ። የመውጣት ቀን ነው። ውጣ። ከዚህ ከስንዴ መካከል ውጣ። ከእርዳታ መካከል ውጣ። ከ UNHCR ሀሳብ ውጣ። ከ United Nation ሀሳብ ውጣ። ይሄ ከዳቦ ከቆሎ ከምናምን ውጣ። እግዚአብሔር ከፍ ያርጋችሁ። አሜን። ከድህነት መንፈስ ያውጣችሁ። በየ6 ወሩ የሚለቀም ስንዴ፣ ለዛው ማንነት ተትቶ ወንድ ልጅ ነው እንደ መጥመቂያ ውስጥ ገብቶ የሚወቃው? እንዴትስ ይወቃል? ከአቧራ ጋር ያለ እህል፣ ይኸው ከአቧራ ጋር እህል የሚወቃው እኮ አየር ላይ ነው። ስንዴ የሚወቃው አየር ላይ ነው። ገበሬው መንሹን ይዞ ይበትናል። ፍሬ ወደዛ፣ ገለባ ወደዚህ ነው አለ። መጥመቂያ ውስጥ እንዴት ነው የሚወቃው? ይኸውላችሁ እህሉ ራሱ ከምን ጋር ነው ያለው? ከአቧራ ጋር፣ ከደቀቀ ነገር ጋር። ከላዩ ላይ ያለው ምንድን ነው የሚባለው? እህል የሚሸፍነው ገለባ። ከገለባ ጋር ሰው ከገለባ ጋር ይበላል እንዴ? ይኸው የጠራ ትምህርት፣ የጠራ ዳቦ እዚህ ይጀመራል። ገለባ ትምህርት የለም። የሚያስነሳ ትምህርት ይመጣል። የፈውስ ትምህርት ይመጣል። ኧረ አሜን በል እባክህ። እዚህ ትክክለኛ ምግብ ነው ያለው። ከገለባ ጋር የሚሰጥ መዓት ነው ያለው። እሱ ይለያል። የእሰይ መንፈስ እዛ ነው። ኧረ አሜን ሃሌሉያ። የእሰይ መንፈስ ዳዊትን ወደ ጦር ሜዳ ሲሰደው አባቱ እሰይ ከተጠበሰ እሸት ጋር ነው።
ሃሌሉያ።
አሜን። ይሄ እንጭጭ እንጭጭ ከሚል እሸት ጋር አለ። ሁሉ እኮ እሸት አለ። የተጠበሰ የያዘ ግን የተመረቀ የደረሰ food ማለት ነው። Delicious food። አሜን ሃሌሉያ። ስለዚህ እስቲ እዛ አለ በል እባክህ። ተዋጊ ሰው የሚያስፈልገው የተጠበሰ ነገር ነው፣ እሳት የነካው ነገር። አሜን። ጦር ሜዳ ያለ ሰው የሚያስፈልገው የተጠበሰ ምግብ ነው። የተቀባ ሰው ያለው የደረሰ ምግብ ነው። አሜን ሃሌሉያ። ጎልያድ የሚመታው በጦር ሰራዊት ልብስ አይደለም፣ በረኛ ልብስ ነው። አሜን አሜን። ሰራዊቱ ሁሉ ፍርሃት፣ ጎልያድ እየተፋበት እየሰደበው 40 ቀን የማይወጣ የእስራኤል ሰነፍ ወታደር። ለካ የሚያስፈልገው አንድ ጩጬ ነብይ ናት፣ ዳዊት የምትባል። አሜን ሃሌሉያ። እሸት ሰጥታ ሰልፍ የምትለውጥ። ኧረ አሜን ሃሌሉያ። አዎ፣ ከነገረኛ ወንድም እግዚአብሔር ያውጣችሁ። ኤልያብ የሚባለው አንተ ጠብ ልበ ጠማማ ሲለው እግዚአብሔር ከሰማይ ደግሞ እንደ ልብ የሚሆንልኝ ይለዋል። ሰው የሚሰጥ ጠማማ፣ እግዚአብሔር የሚሰጥ ደግሞ ቅን ልጄ። ኧረ አሜን ሃሌሉያ። አዎ፣ በሰው ሚዛን አልመዘንም፣ በእግዚአብሔር ሚዛን ነው የምመዘነው። ስሜ እግዚአብሔር ጋር ነው ያለው እንጂ ሰው ጋር አይደለም። ሉቃስ ወንጌል ምዕራፍ 7 ላይ ኢየሱስ ክርስቶስ ሰባት አጋንንት ያወጣላት መቅደላዊት ማርያም ጌታ የት ነው የገባው እያለች ትፈልጋለች። ከዛ በኋላ እሷ ነገሯ ጌታ የገባበት መግባት ነው። ምንም ብትሏት አይጥማትም። ኢየሱስ የት ነው የገባው? እዛ ግብት፣ እዚህ ግብት፣ እሱ ያለበት ብቻ። አንድ ቀን አንድ ፈሪሳዊ ምሳ ጋበዘው ይላል ምዕራፍ 7 ላይ። ጌታ ሰው ስለሚያከብር ማንነቱንም ያውቃል። እስቲ ምሳውን ልብላለት ብሎ ገባ። እየጠየቀች እየጠየቀች መጥታ የት ነው የገባው ቢሏት ፈሪሳዊ ቤት ቆመች። መጀመሪያ ይሄ ሰውዬ ድሮ ያቀኛል፣ እንግዲህ ምን ይሻላል፣ ግን ኢየሱስ ገብቷል፣ እንዴት ላድርግ አለች። አስቸጋሪ ነው። ጌታ ከገባ ግን አልፋ መሄድ ነው። የሚሰጥህን ስም አልፈህ ከሄድክ ትቀባለህ። አሜን። አዎ፣ አልፋ ሄደችና የፈለገውን ይበል ብላ ዘው ብላ ሳትጠራ ምሳ ሰዓት ላይ፣ ያው ይሉንታ የለም መንፈሳዊ ነገር ላይ፣ ሳይጠሩኝ ምናምን የለም፣ ግባ ትቀባለህ። በቃ አሜን። ዘው ብላ ገባችና ሰውየው ጋር ጉዳይ የላትም፣ አለፈችውና ጌታ እግር ላይ እንባዋን ጸጉሯን በቃ ስታሸው ምሳ እየሰራ ነበር ፈሪሳዊ። ዞር ብሎ ሲያይ ትንደባለላለች። ውይ ነቢይ ቢሆን ኖሮ ማንነቷን ያውቅ ነበር አለ። በድሮ ማንነት ነው። እሷ ከተቀየረች ዘመን አልፏል። ዘመን አልፏል። በል እባክህ። ይኸው ቀበሌው የሚያውቅ በድሮ ማንነት፣ አንተ ግን አምልጠሃል።
ቤተሰብ ጉባኤ የሚያውቅ በሌላ፣ አሁን ግን ተለውጠሃል። እነከሌ የሚያውቁ በሌላ ስም፣ ኢየሱስ ደግሞ የሚያውቅ በሌላ ስም። እስቲ እኔ ከድሮ ነገር አምልጫለሁ የሚል እሪ ይበል። ስሟ ተቀይሯል። ፈሪሳዊው እንደፈለገው ይበል፣ እሷ ማንነቷም ስሟም ከኢየሱስ ጋር ትገኛለች። ተዋት። ክብር ለኢየሱስ ይሁን። አሳፈረልኝ ጌታ። ሰውየው ሲለፈልፍ ዝም በል አለ። አንተ እንደምታስባት አይደለም። አንተ የህግ ሰው፣ እሷ የህይወት ሰው። አሜን። ህግ ስራው መግደል ነው አይደለም እንዴ? እሷ የመጣችው የህግ ፍጻሜ የሆነው ጋር። ኧረ አሜን።
ሃሌሉያ።
ዮሐንስ ምዕራፍ 8 ስታመነዝር የተያዘችው ሴትዮ እያዳፉ አመጧት። እሷ ጋር፣ እሱ ጋር እያዳፉ አመጧት። ህግ አለን፣ ህግ አለን፣ ሙሴ የነገረን ህግ አለ። ህጉ ምንድን ነው? ምነው incomplete ሆነ? ወንድ ከሆኑ ልብ ካላቸው ሰውየውን አይዙትም።